መተናል። እንዴት ናችሁ ቤተሰብ? ደህና ናችሁ ወይ? አለውን እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልኝ ያልኩኝ እንግዲህ በአዲስ ነገር ተከስቻለሁ። በአዲስ ቪዲዮ መጥቻለሁኝ። እውነት ለመናገር ያው ምንም አዲስ ነገር የለውም። ያው በትላንትናው ቪዲዮ ዙሪያ ነው፣ በሀይሚና በብሩክ ዙሪያ። እንግዲህ ሰሞኑን በብሩክና በሀይሚ ዙሪያ እየተደረገ ያለው ነገር እጅግ በጣም አሳፋሪ፣ የሚያስጠላ፣ አስቀያሚ፣ ደስ የማይል ነገር ነው እና ሁላችንም ተደብረን ተከፍተን የከረምነው። እውነት ለመናገር በሀይሚና በብሩክ ሁኔታ ያልደነገጠ፣ ያልፈራ፣ ያላሰበ፣ ያልተጨነቀ ሰው የለምና እንግዲህ ሰሞኑንም ሀይሚዬ በመጥፋቷ ትንሽ ተጨንቀን ነበረ። ብዙዎቹ ብዙ አይነት አስተያየት እየሰጡ ነበረ። የተለያየ ነገር ነበር ሲባል የነበረው፣ ግማሹ ታማለች፣ ግማሹ ብዙ ነገር እና ያው እኛ በውስጥ መረጃም ስለሚደርሰን እናውቃለን። ሀይሚም እንዳልታመመች ትላንትና ደህና እንደሆነች ሰምተናል። እና ብዙዎቻችሁ የተለያየ ነገር ስትሉ ነበርና ግን ትላንትና መታለች። እንግዲህ ከመሸም ቢሆን አርፍደውም ቢሆን መጥተዋልና ግን አመጣጣቸው እኔ አሁንም አልተመቸኝም። አሁን ድራማው እንዳለቀ prank እንደነበረ ነው ሲናገር የነበረው። ትላንትና prank ነው ብሎ ሀይሚን ሲለምኗት ነበረ። ግን prank መሆኑን እኛ እኮ እስከዛሬም እናውቃለን። በእውነት ብዙዎቻችሁ ይቺ የእውነት የብሩክ ፍቅረኛ ነች ብላችሁ ካሰባችሁ የእናንተ ናችሁ ሞኝነት ሞኞች ማለት ነው። እኔ ደጋግሜ ተናግሬያለሁ። ሀይሚና ብሩክ አይለያዩም። ብሩክ ይሄንን prank ያጠበቀበት ወይም ያስረዘመበት ምክንያት ቀድሞ ስላወራ ታውቃላችሁ። ቀድሞ ብዙ ነገር አውርቷል። አለቅሽም ብሎ ደጋግሞ ዝቷል። ብዙ ነገር ተናግሯል። ስለዚህ ግዴታ prank ኡም ማስረዘም ወይም ደግሞ ማክበድ አለበት። ለዛ ነው የረዘመው prank ኡ። ሁለተኛ ነገር ደግሞ ይቺ ጉርጋጧ ብሩክ prank አድርጊልኝ እናድርጋት ብሎ ተነጋግሮ ወስዷት ከፍሏት ሄዶ ግን እሷ ስታረጋት የነበረው ሀይሚን prank ሳይሆን የእውነት ነበር ስታመናጭቃት ስትሰድባት የነበረው። እቺ አስመሳይ ናት። እውነቴን ነው የምላችሁ። እኔ አሁን እሺ ይሄ prank አልቋል። በእርግጠኝነት እኔ በይቅርታ አምናለሁ። በይቅርታ የሚያምን ልብ አለኝ። ሀይሚዬም በእርግጠኝነት ይቅር ተባብለው ይቅር ብለው ብሩኬን አብረው እንደሚቀጥሉ አውቃለሁኝ። ማለት መልካም ነገር እንደሚሆን ወደፊት ጥሩ ነገር እንደሚኖር ይሄ prank ይኸውላችሁ፣ ይሄ በዚህ ብቻ አያበቃም፣ ነገም ይቀጥላል። ሀይሚ ብድሯን ትመልሳለች። በቃ ሌላም ነገር ይከሰታል። ምክንያቱም የዩቱብ ስራው prank ነው በብዛት። ግን አንዳንዴ የምታመጡትን ሰው አሁን ብሩክን ስታሰድበው የነበረው፣ ብሩክን ስታዘቀዝቀው የነበረው በልጅቷ ምክንያት ነው። ብሩክን ስንሰድበው የነበረው በልጅቷ ምክንያት ነው። ምክንያቱም ልጅቷ ብልቅጥቅጥ ያለች ናት፣ ስርዓት አልባ ናት፣ አነጋገር አችልም። ሀይሚን ስታመናጭቃት ስትሰድባት የነበረው ልክ እሷ ያወቀሽ መስላ ምናምን ነገር በተመልካች ዘንድ በቃ አወሽ አወሽ ሲላ መጽሐፍ አጠበችው አይነት ነገር በተመልካች ዘንድ ግን በቃ ከሀይሚ በልጣ ለመታየት ምናምን ብዙ ሞክራ ነበር። ግን መቼም ሊሆንላት አይችልም። ምክንያቱም ሀይሚ ላይ የሚደርስ ወይም ደግሞ ከሀይሚ ጋር የሚወዳደር ማንም ሴት ስለሌለ ከሀይሚ እኩል ልትሆን ስለማትችል አልተሳካላትም እንጂ ቂጧን ቆልታ ነበረ። እውነቴን ነው የምላችሁ ሀይሚን ከልቧ ነበረ ስትሰድባት የነበረው። ግን የኛ የሀይሚ ጀግኖች ደግሞ ማለት ነው ጥንብርኩሷን ሲያወጧት ነበር። እውነት በጣም ነው ያስደሰታችሁኝ። እና ልጅቷ ሀረኬቷ፣ ሁኔታዋ፣ ነገሯ በቃ እያደረገች ያለችው ነገር ምንም ደስ የሚያስጠላ በቃ አስቀያሚ ነገር ነው። አንድም ነገርሽ ደስ አይልም እህቴ፣ ወደ ራስሽ ተመልሰሽ አስተካክሊ ስራሽን ማለት ነው። ዩቲዩብ ላይ መቆየት በእርግጠኝነት ከፍፄ ጋር መሰሪያ ይመስለኛል ወደፊት የሚቀጥሉ አይነት ነገር ናቸው ሁኔታቸው ማለት ነው። ግን ብሩኬ ይችን ማለት ይችን ከየት ሊያገኛት ቻለ? እንዴት በየት በየት በኩል ነው ጓደኛ ሊሆኑ ይችሉት ከዚች ጋር ማለት ነው? ምክንያቱም ሰው አዋዋሉን ነው የሚመስለው፣ ሰው የሚውለውን ሰው ነው የሚመስለው፣ ሰው ጓደኛውን ነው የሚመስለው። እና አላቅም ከዚች ጋር እንዴት ጓደኝነት እንደፈጠሩ። በነገራችን ላይ ስለ ብሩኬ ብዙ ብዙ ነገር ነው እየሰማን ያለ ነው። እንግዲህ የተሰማው ሁሉ አይወራም፣ ትክክለኛ መረጃ ስናገኝ ነው የምንመጣው እንጂ እውነት ነገር ሳይያዝ ዝም ብሎ ማውራቱ ተገቢ አይደለም ብዬ ስለማስ፣ ምክንያቱም አንዳንድ ጊዜ ብሩኬን ማለት በእርግጥ ሰው ውስጡ ሌላ ነው፣ ውጩ ሌላ ነው። ግን እኛ ብሩኬን አድርገን የምንስለውና እየተወራ ያለው ነገር በጣም ያስጠላልና እኛ ደግሞ ብሩኬን የምናስበው የምንስለው በጣም አይገናኝም። እና ፈጣሪ ይሄ ውሸት ይሁን ግን እስኪ መረጃው ይጣራ። አንዳንድ ልጆች ወጥተው እያወሩ ነው፣ ግን እኔ መረጃ ሳልይዝ አልወጣም። ሌላ ደግሞ ሀይሚዬ ሲጀመር ማለት ነው ትላንትና እኔ ሙሉ ቪዲዮን ራሱ አላየሁትም። ያየሁት ቀንጨብ ቀንጨብ አድርጌ ነው እና ፍፄ ከጎኗ እንደነበር ምናምን። ግን ሲጀመር ሀይሚን ይቅርታ ማለት ያለባቸው ፍፄም ብሩኬም እችም ውርጋጧም ሶስቱም አንድ ላይ ሀይሚን ይቅርታ ብለው መታረቅ አለባቸው። በዚህ ልክ አይደለም ሲጀመር። ማናት እሷ? እስኪ እንደው እውነት እንነጋገር። ተው እውነት የሆነ ሰው በመርፌ ወይም ደግሞ በቢላ ወቅቷቸው መስፊያ ክርንካ ማለት እኮ ነው። ሰብረዋት እንዴ ብሩኬ እኮ ማለት ነው ሀይሜን ይዟት እኮ ያችኛዋ እኮ በቦርሳዋ መታታለች እኮ። ሀይሜን በዚህ ልክ አውርዳችሁ አዋርዳችሁ ሰድባችሁ አመናቅጫችሁ እንደገና ደግሞ prank ነው ሲጀመር። ይሄን ሁሉ ነገር አድርጋችኋት፣ ይሄን እንደዚህ አሰቃይታችኋት፣ አስለቅሳችኋት፣ ይሄን ያክል ጊዜ ሳምንት ሙሉ ሰብራችኋት እቺ በአንድ ደቂቃ ይቅርታ እንድትመለስ ነበር የምትፈልጉት? በአንድ ደቂቃ ይቅርታ ሲጀመር ይቅርታችሁን ራሱ አስተካክሉ። በስነ ስርዓት በስነ ስርዓት ይቅርታ መጠየቅ ፕሮግራም ተይዞ ሰፊው ፕሮግራም ተይዞ ለይቅርታ ብቻ ቪዲዮ ተሰርቶ ሀይሚ ይቅርታ መጠየቅ አለባት። እንደዚህ በትንሽ ነገር በቀላሉ አይደለም ይቅርታ የምትጠየቀው። እንደዚህ ተጫውታችሁባት ተመላግጣባት እንደዛ ማለት ሲጀመር የምሯን ነበር ስትሰድባት የነበረው፣ የምሯን ነበር ስታመናጭቃት የነበረው። እውነት በሚመስል መልኩ ነው ልቧ እንኳ። ሲቀጥል ደግሞ ከዚች ልጅ ጋር እኔ ለሀይሚ ከባድ ማስጠንቀቂያ ያለኝ ነገር ከዚች ልጅ ጋር ጓደኝነት ሊኖርሽ በፍጹም አይገባም። እቺ ጓደኛ ልትሆንሽ አይገባም። በፍጹም በፍጹም ጓደኛ ልትሆንሽ አይገባም። ወደፊት ከነዚህ እንደ ድሯችሁ ይቅርታ እንኳን ልትቀበይ የምትችይው እንደ ድሯችሁ አንቺና ብሩክ ብቻ በምትችሉት አቅም በምትሰሩት ስራ ባላችሁ idea በራሳችሁ ስሩ እንጂ በፍጹም ሶስተኛ ሰው አያስፈልጋችሁም፣ አያስፈልጋችሁም ለእናንተ። ምክንያቱም ሶስተኛ ሰው በፍቅር መሀል ሶስተኛ ሰው ከገባ አለቀላችሁ። መቼም ፍቅር አይሆንም፣ ይበላሻል። ስለዚህ አስቡበት። እኔ እንደ ራሴ እንደ ግሌ ካጠፋሁ ይቅርታ፣ ካጠፋሁ ጥፋቴ ንገሩኝ ቤተሰቦች። እኔ እንደ ግሌ እቺ ውርጋጥ የሀይሜና የብሩክ ጓደኛ እንድትቀጥል አልፈልግም ሆና እውነቴን ነው የምላችሁ። ምክንያቱም አትመጥናቸውም፣ ከእነሱ ጋር አትሄድም። ልጅቷ ባለጌና ዘልዛላ ናት።